ለ26 ዓመታት ያህል ሊፈታ ያልቻለው የወንጀል ሚስጥር። ጊዜው እንደ አውሮፓውያን አቆጣጠር መጋቢት 29 ቀን በ1995፣ አሁን ካለንበት ከ26 ዓመታት በፊት አንዲት የ17 ዓመት ወጣት ሴት ሙታ ትገኛለች። ይቺ ሙታ የተገኘችውም ወጣት ዲያና ትባላለች። ነገሩን ከስር መሰረቱ እንመልከተው። ጊዜው ቅድም እንደነገርኳችሁ እንደ አውሮፓውያን አቆጣጠር በ1995 የዲያና ልደት ጥቂት ሰዓታት በቀረበት ጊዜ ነበር። አንድ ቀን ማታ ዲያና ከወንድ ጓደኛዋ ቶማስ ጋር ወደ ዲያና ቤት የሚያመራውን መንገድ ተከትለው እየሄዱ እያለ ዲያና ቤቷ ልትደርስ ግማሽ መንገድ ብቻ ሲቀራት ጓደኛዋ ቶማስ ጋር ትለያይና የቀረውን ግማሽ መንገድ በእኩለ ሌሊት ብቻዋን የመንገዱን ጠርዝ ተከትላ ትሄዳለች። እንደነገርኳችሁ የዲያና ልደት ሊከበር ጥቂት ሰዓታት ማለትም በጧት ነበር። ስለዚህ የዲያና ቤተሰብ ለልደቷ አከባበር ቤቱን አዘጋጅተው ለበዓሉ የሚደረገውንም አድርገው የሚጠራውንም ሰው ጠርተው ወደ የመኝታቸው ሂደው ይተኛሉ። ሁሉም ልደቱን ለማክበር ሲነሱ ያልጠበቁትና ያላሰቡት ነገር ይገጥማቸዋል። እሱም ዲያና በቤት ውስጥ አልነበረችም። እንደገና ወደ ኋላ ስንመለስ ብቻዋን የቀረውን ግማሽ መንገድ ተከትላ ብትሄድም ነገር ግን ቤቷ ልትደርስ አልቻለችም። ምክንያቱም የዚህ የወንጀል ታሪክ ለ26 ዓመታት ያልተፈታው ሚስጥር ይህ ስለሆነ ዲያና ከወንድ ጓደኛዋ ጋር ተለያይታ በምትሄድበት ጊዜ በመገደሏ ነው። ፖሊሶችም ዲያናን ማን እንደገደላትና እንዴት እንደተገደለች እስካሁን ድረስ ለ26 ዓመታቶች ያህል ሊታወቅ አልቻለም። ግድያው ከመታወቁና የግድያው ዜና ከመሰማቱ በፊት የዲያና ቤተሰብ ዲያና በመጥፋቷ ስለተደናገጡና ማታ ላይ ዲያና ከወንድ ጓደኛዋ ጋር እንደነበረች ስለሚያውቁ እናቷ ወደ ዲያና የወንድ ጓደኛ ቶማስ ጋር ትደውልና ዲያናን እንዲያገናኛት ትጠይቀዋለች። ቶማስም ግራ በመጋባት ዲያና ከሱ ጋር እንዳልሆነች ለዲያና እናት ይነግራታል። የቶማስ ከሱ ጋር አለመሆኗ መናገር ለዲያና እናት ዱብዳ ይሆንባትና በድንጋጤ ተቀምጣ በጣም መጥፎ ቅዠቶችን በጭንቅላቷ ታስተናግዳለች። ልጄ ወይ የመኪና አደጋ ደረሰባት ወይ እንደዚህ ሆነች እያለች በጣም ተጨንቃ እንደነበር ለጋዜጠኞች ስታስረዳ ነበር።
I said, "Put Deanna on the phone now." And he said, "What do you mean, put Deanna?" And he's telling me she's not there. And all the questions all went through my head.
ዲያና ከጠፋች አሁን ሰዓታቶች ተቆጥረዋል። በስተመጨረሻ አስደንጋጭ ዜና ለዲያና ቤተሰብ ተሰማ። ዜናውም የተሰማውም ሁለት ልጆች ወደ ትምህርት ቤት በሚሄዱበት ጊዜ ከአንድ መኖሪያ ቤት ጀርባ ያላሰቡትና ያልጠበቁት ነገር መሬት ላይ ያያሉ። ያዩትም ነገር የዲያናን አስክሬን ነው። አሁን ዲያና እንደሞተች በሰውም እንደተገደለች ማረጋገጥ ተቻለ። ነገር ግን ማን ሊገላት ቻለ? ጥያቄውን እንያዘውና እነዛ የዲያናን አስክሬን ያገኙት ልጆች ወዲያውኑ ለፖሊስ ያሳውቁና ፖሊስ ምርመራውን አከናውኖ ለቤተሰቦቿ መርዶውን ይናገራል። የዲያና ቤተሰብ በከባዱ ይመታል፣ ልባቸው ይሰበራል፣ በጣም ያዝናሉ። ቪዲዮውን ስጀምር እንደነገርኳችሁ የዲያና ልደት በማግስቱ ነበርና ለልደቷ የተዘጋጀው ሁሉ ለሀዘን ሆነ። ለልደቷ የመጡ ሰዎች ልባቸው እየተሰበረና በጣም እያዘኑ ይመለሳሉ። በዲያና የቀብር ስነ ስርዓት ወቅትም ዲያና በጣም ተወዳጅና በሁሉም ተፈላጊ ስለነበረች እሷን የሚያበረታቱና የሚወዱ በመቶዎች የሚቆጠሩ ሰዎች በቀብር ስነ ስርዓቷ ላይ ተገኝተው ነበር። የተገኙትም ሰዎች በጭንቅላታቸው እንደ ዲያና አይነት ተወዳጅና በሰው ተፈላጊ የሆነችን ልጅ ማን ሊገላት ይችላል እያሉ ያብሰለስሉ ነበር። ይህንን የሰማ ሁሉ ዲያናን የገደላት የወንድ ጓደኛዋ ቶማስ ነው ይላሉ። ምክንያቱም ለመጨረሻ ጊዜ ያያት እሱ ስለሆነ ቢሉም ያሉት ነገር ከመላምትነት የዘለለ ምንም የረባ ነገር የለውም። ምክንያቱም ፖሊስም በመጀመሪያ የጠረጠረውም እሱን ስለነበር እና እሱ ላይ ምርመራ አድርገው ምንም ሳያገኙበት ስለቀሩ ነው። የዲያና አሟሟት ጉዳይ በጣም ግራ የሚያጋባና አሁንም ድረስ መልስ የሌለው ጥያቄ ሆኖ ቀርቷል። ውድ የዩቲዩብ ቻናል ቤተሰቦች፣ ለዛሬ ያቀረብኩላችሁ ቪዲዮ ይህን ይመስል ነበር። እንደሚመቻችሁና እንደምትወዱት ስለማልጠራጠር ቪዲዮውን like ማድረጋችሁንና ለሰዎች ይህን ምርጥ ታሪክ ማጋረታችሁንና እንደዚህ አይነት ቪዲዮ ማየት እንደምትወዱ ስለማልጠራጠር ቻናሌን subscribe በማድረግ እንደዚህ አይነት መሳጭ ቪዲዮ በትኩሱ ማግኘት ትችላላችሁ። በተረፈ በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩ።